ቡኻሪ ዝናቸው ክፍለ ዘመናትን አልፎ ያስተጋባው እውቁ የሐዲስ ሊቅ ኢማም አልቡኻሪ የተወለዱት በሂጅራ አቆጣጠር 194 ነበር። የዘር ሐረጋቸውም ከፋርስ ይመዘዛል። ገና በልጅነታቸው አባታቸው ከዚህ ዓለም በሞት ተለዩ። ገና በጠዋቱ የየቲምነትን የወላጅ አልባነትን ሕይወት ለመጋፈጥ ተገደዱ። እናታቸውም የአባታቸውን ቦታ ተክተው ተንከባክበው አሳደጓቸው። ቡኻሪ አእምሯቸው ስል ነበር። ነገሮችን በአንዴ የመሸምደድ ተሰጥኦ ነበራቸው። የማስታወስ ችሎታቸውን በጣም የተለየ ነበር። አንድ መጽሐፍ ላይ አንድ ገጽ ከተመለከቱ ዳግም ላይፋቅ አእምሯቸው ውስጥ ይታተማል። ታዲያ እንዲህ ይህን ተሰጥኦአቸውን የሚያሳልፉበት እድል ተፈጠረላቸው። ተሰጥኦቻቸውን ባማከለ የህይወት መስክ ውስጥ የመራቸው አጋጣሚ ተከሰተ። ነገሩ ወዲህ ነው። ቡኻሪ 14 ዓመት ታዳጊ እያሉ ታላላቅ ዑለማዎች፣ የሃይማኖት ሊቆች ሲወያዩ ይሰማሉ። ውይይታቸው በተመስጦ የተሞላ ነበር። ጭንቀትም ይነበብባቸዋል። መፍትሄ ፍለጋ ይቆዝማሉ። ቡኻሪ የጭንቀታቸው ጉዳይ ምን እንደሆነ ለመረዳት ጆሯቸውን ጣል አደረጉ። ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም የተላለፉ ሀዲሶች፣ ንግግሮቻቸው፣ አስተምህሮቻቸው፣ ትዕዛዞቻቸው የተለያየ ደረጃ አላቸው። ጠንካራውን ሶሒህ፣ ደካማውን ዶዒፍ አበጥሮ የሚለይልን በመጣ ሲሉ ሰሟቸው። አስከትለው ማን ይሆን ጠንካራና ትክክለኛውን ሶሒሁን ሰብስቦ በአንድ መጽሐፍ የሚያዘጋጅልን? አላህ ይህን የሚያደርግ ቢልክልን ብለው ሲመኙ ሰሟቸው። እሳቸውም ወዲያውኑ ለዚህ ማን ያለው አሉ። ይህንን ተልዕኮ ለመወጣት አሰቡ። ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተላለፉ ሀዲሶችን አበጥረው ትክክለኛውን ሶሒሁን ዘገባዎችን ብቻ ያካተተ መጽሐፍ ለማዘጋጀት ወሰኑ። የመሸምደድና የማስታወስ ችሎታቸው ይህንን ግብ ለማሳካት አጋዥ እንደሚሆን ተረድተዋል። ይህን የማስታወስ ተሰጥኦአቸው በሚሊዮን የሚቆጠሩ የነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሀዲሶችን በመሰብሰብ ላይ ጉልህ ሚና እንደሚጫወት እርግጠኛ ሆነዋል። ለዚህም ነው ለዚህማ እኔ ያለው ማለታቸው። ለዚህ ታሪካዊ ስኬት ቡኻሪ ተንቀሳቀሱ። ገና በ16 ዓመታቸው እርምጃቸውን ጀመሩ። ሀገራቸውን ኹራሳን ለቀው ከሀገር ሀገር እየተዘዋወሩ ለዓመታት የሀዲስ እውቀትን ፍለጋ ማሰኑ። የሀዲስ ትምህርት ይሰጣል ከተባለበት ቦታ ሁሉ ቀድመው ይገኛሉ። እውቅ የሀዲስ ሊቅ አሉ በተባለበት ሀገር ሁሉ ጓዛቸውን ይዘው በረሃውን አቋርጠው የመንገዱን እልህ አስጨራሽና አሰልቺ እንግልት ተቋቁመው ቦታው ድረስ ይገኛሉ። ሻም፣ ሶሪያ፣ ግብጽ፣ ኢራቅ፣ ኩፋህ፣ ጀዚራህ ከጎበኟቸውና ለዓመታት እውቀትን ፍለጋ ካሳለፉባቸው ሀገሮች ጥቂቶቹ ናቸው። በራሳቸው አንደበት እንዲህ ይሉናል። ወደ ሶሪያ፣ ግብጽ፣ ጀዚራህ ሁለቴ ተመላልሻለሁ። በስራህን አራቴ ጎብኝቻለሁ። ባግዳድና ኩፋህን ከሀዲስ ሊቃኖች ጋር ምን ያህል እንደተመላለስኩባቸው በቅጡ አላስታውሰውም። በጣም በርካታ ጊዜ ተመላልሼባቸዋለሁ። ሂጃዝ ላይ 6 ዓመታት ያህል ተቀምጫለሁ። በአጠቃላይ ሀዲስን ከ1000 ሰዎች በላይ ተምሬ ጽፌ ዘግቤያለሁ ይሉናል። ኢማም አልቡኻሪ ሀገራቸውን ኹራሳን ለቀው በስደት ለዓመታት ተንገላተዋል። የነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሀዲሶች አሉ ከተባሉበት ቦታ ሁሉ ተመላልሰዋል። ዓላማቸውን ለማሳካት ያልተገናኙት የሀዲስ ምሁር የለም። ገና በለጋ ዕድሜያቸው የሰነቁትን ራዕይ ጥግ ለማድረስ ማስነዋል። ግባቸው የሚጠይቀውን ዋጋ ሁሉ ከፍለዋል። ከዚህ እልህ አስጨራሽ ትግል በኋላ በሚሊዮን የሚቆጠሩ ሀዲሶችን በቃላቸው መሸምደድና በተገቢ ሁኔታ ማስታወስ ችለዋል።